በአማራ ክልል በዚህ የክረምት ወቅት እስካሁን ከ380 ሚሊዮን በላይ ችግኞች መተከላቸውን የክልሉ ግብርና ቢሮ አስታወቀ። በዛሬው ዕለትም የአማራ ክልል ትምህርት ቢሮና የባህር ዳር ከተማ ትምህርት መምሪያ በሰባት አሚት የመጀመሪያ ደረጃ ትምህርት ቤት የችግኝ ተከላ አከናውኗል። የክልሉ ትምህርት ቢሮ ኃላፊ አቶ ሙላው አበበ የትምህርት ተቋማት በችግኝ ተከላው በንቃት በመሳተፍ ትምህርት ቤታቸውን በአረንጓዴ ከማስዋብ ባሻገር በሀገር አቀፍ ደረጃ ለተያዘው የችግኝ ተከላ ዘመቻ የበኩላቸውን ሊወጡ እንደሚገባም ገልጸዋል። የችግኝ ተከላ መርሃ ግብሩ ተሳታፊዎችም ችግኝ በመትከል የሀገሪቱን የደን ሽፋን ለማሳደግ በተደረገው እንቅስቃሴ የበኩላቸውን አስተዋጽኦ እንደሚያደርጉ ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ባልደረባችን ይሄነው ዋጋቸው በቀጥታ መስመራችን ላይ ገብቷል። ይሄነው፣ እንዴት ውልሃል? እስቲ እስካሁን ቀደም ሲል እንደተገለጸው በአማራ ክልል በዚህ ክረምት ከ380 ሚሊዮን በላይ ችግኞች መተከላቸው ተገልጿልና እስቲ አጠቃላይ የችግኝ ተከላ መርሃ ግብሩ በክልሉ ምን ይመስላል? በቀጣይስ ምን ያህል ችግኞች ይተከላሉ ተብሎ ነው በፕሮግራም የተያዘው?
መልካም፣ አመሰግናለሁ አልጋነሽ። እንግዲህ ቀደም ሲል አንቺም እንደገለጽሽው በዚህ የክረምት ወቅት በአማራ ክልል ብቻ ወደ 2 ቢሊየን የሚሆኑ ችግኞችን ነው ለመትከል የታቀደው። እንግዲህ እስካሁን ቀደም ሲል አንቺም እንዳነሳሽው ወደ 380 ሚሊየን የሚሆኑ ችግኞች ናቸው በተለያዩ ፕሮግራሞች መተከላቸው የተገለጸው። እንግዲህ በዛሬው ዕለትም የባህር ዳር ከተማ አስተዳደር ትምህርት መምሪያ የሰራተኞችና አመራሮች እንዲሁም ደግሞ የክልሉ ትምህርት ቢሮ አመራሮችና እንዲሁም ሰራተኞች በጋራ በመሆን በዚህ በሰባት አሚት የመጀመሪያ ደረጃ ትምህርት ቤት ችግኞችን ተክለዋል። እንግዲህ በችግኝ ተከላ ወቅት አንዳንድ ተሳታፊዎችን ለማነጋገር ሞክሬ ነበረ። እንደገለጹልኝ ምንድነው በሀገር አቀፍ ደረጃ ወደ 4 ቢሊዮን ችግኝ ነው ለመትከል የታቀደው በዚህ የክረምት ወቅት። ይህን እቅድ ምናልባት ሲታይ የተለጠጠ ይመስላል። ነገር ግን እያንዳንዱ ዜጋ የድርሻውን በአግባቡ መወጣት ከቻለ ይህንን እቅድ ማንፈጽምበት ምክንያት የለም። ስለዚህ እኛም እንደ አንድ ዜጋ፣ እንደ ሀገሪቱ ዜጋ የዚህ እቅድ መሳካት አንድ አካል በመሆናችን እጅግ ደስተኞች ነን የሚል ነገር ነው ያነሱልን። በቀጣይ ደግሞ እነዚህ ችግኞቹን በመትከል ብቻ ሳይሆን እስኪጸድቁ ድረስ በቀጣይ ዓመትም ዘላቂ የሆነ እንክብካቤ ለማድረግ ዝግጁ መሆናቸውን ነው ያነሱልኝ። እንግዲህ ተሳታፊዎቹ እንግዲህ የትምህርት ቢሮ ምክትል ኃላፊ አቶ ሙላው አበበንም ለማነጋገር ሞክሬ ነበረ። ትምህርት ቤቶችን በአረንጓዴ የማስዋብ ስራ እንግዲህ የትምህርትን ጥራት ለማረጋገጥ ከወጡ ስድስት ፓኬጆች የመጀመሪያው ነው። ትምህርት ቤቶችን ለመማር ማስተማር ሂደቱ ምቹ የማድረግ ስራ፣ ለተማሪዎች አረንጓዴ የማድረግ ምቹ የማድረግ ስራ የትምህርት ስራ ነው። ነገር ግን ከዚህ ጎን ለጎን ደግሞ በሀገር አቀፍ ደረጃ የተጀመረውን የችግኝ መትከል ዘመቻም ለማሳካት ትምህርት ተቋማት ከግለሰቦች በተጨማሪ ተቋማት እንደዚህ እንደ ትምህርት ቤቶች ያሉ ተቋማት ማለት ነው ጠንክረው ኃላፊነታቸውን መወጣት ይጠበቅባቸዋል የሚል ነገር ነው ያነሱት። እንግዲህ በአማራ ክልል ቀደም ሲልም ለመግለጽ እንደሞከርኩት 2 ቢሊዮን ችግኞች ናቸው ለመትከል የታሰበው። አሁን ላይ ወደ 17% ነው የሚሆነው እቅዱ የተፈጸመው ማለት ይቻላል። በቀጣይ ደግሞ በርካታ የሆኑ ችግኞች እንደሚተከሉ ነው የሚጠበቀው። በአጠቃላይ ግን ከ2010 ከ2002 ጀምሮ ባለፉት 10 ዓመታት ማለት ነው በዚህ በአማራ ክልል የችግኝ ተከላ ፕሮግራሞች በየዓመቱ በክረምት ወራት በተለይ በስፋት ሲከናወኑ ቆይተዋል። እነዚህ የችግኝ ተከላ መርሃ ግብሮች ደግሞ አሁን ላይ ውጤት እያመጡ ነው መሆናቸው ነው በርካታ አካላት የሚናገሩት። እንግዲህ ይህ የችግኝ ተከላ በዋናነት የሀገሪቱን የደን ሽፋን ከመመናመን አውጥቶ ወደ ነበረበት እንዲያደርሰው፣ እንዲያገግም ለማድረግ ከፍተኛ ሚና እንዳለው ነው የሚነገረው። በዞሮ ዞሮ ግን የሀገሪቱ ኢኮኖሚ የግብርና መር እንደሆነ ይታወቃል። ይህን የግብርና ሴክተሩን ለማሳደግ ደግሞ የተራቆቱ አካባቢዎችን እንዲያገግሙ በማድረግ ምርትና ምርታማነትን የማሳደግ ፖሊሲ ነው ተቀርጾ እየተሰራ ያለው። በመሆኑም አሁን ላይ እስካሁን ድረስ የተሰሩ ስራዎች የተጎዱ የተራቆቱ አካባቢዎችን ለውጥ እየመጣ መሆኑን የተገለጸው። ከዛ ባለፈ እንግዲህ ተፋሰሶች አሉ፣ ችግኝ የሚተከልባቸው ተፋሰሶች። እነዚህ ተፋሰሶች አሁን ላይ እየለመለሙ እያገገሙ በመምጣታቸው ለስራ አጥ ወጣቶችም የስራ እድል የሚፈጥሩበት ሁኔታ እየተፈጠረ መምጣቱ ነው ሲገለጽ የነበረው። በተለይም ደግሞ ንብ በማነብ እንዲሁም ደግሞ በተከለሉ አካባቢዎች ላይ የእንስሳት መኖዎችን በማምረት በዛ መልኩ ተጠቃሚ እየሆኑ መምጣታቸው ነው የተገለጸው። ስለዚህ በቀጣይም አሁን ሐምሌ አጋማሽ አካባቢ ነው ያለነው። በቀጣይም የክረምቱ ወቅት በጣም ብዙ ጊዜ ይቀራልና ቀሪ እቅዱ ደግሞ በእነዚህ ቀናት የሚቀጥል ነው የሚሆነው።
በአጠቃላይ ግን ከግለሰቦችን በተጨማሪ የተለያዩ ተቋማት ዛሬ ላይ የትምህርት ቢሮ እንዳደረገው ሁሉ የተለያዩ ተቋማትም የችግኝ መትከል ሚናቸውን በአግባቡ ሊወጣ እንደሚገባም ነው የተገለጸው። ለጊዜ ያሉኝ መረጃዎች እነዚሁ ናቸው። አልጋነሽ።
አመሰግናለሁ። ይሄ ነው።